ሰላም ለእናንተ ይሁን። እንኳን ወደዚህ ቻናል በሰላም መጣችሁ ተመልካቾቼ፣ እንዴት ናችሁ? ዛሬ ፀጉርን በእጥፍ የሚያሳድግ ብዙ ነገሮችን በውስጡ የያዘ ቆንጆ የፀጉር ማስክ ነው ይዤላችሁ የመጣሁት። በተለይ በአሁን ጊዜ ፀጉራችን በጣም እያስቸገረ ያለው የፀጉር መነቃቀል፣ የፀጉር መሳሳት፣ ሳናስበው ፀጉራችን መርገፍ በጣም ብዙ ሰዎች የሚጠየቅ ጥያቄ ነው፣ እኔን ጨምሮ ማለት ነው። ስለዚህ ለዛ የሚሆን ፀጉርን እያለሰለሰ ግን ደግሞ በእጥፍ ፀጉርን ሊያሳድግ የሚችል የፀጉር ማስክ በቀላሉ ቤታችን ውስጥ የሚዘጋጅ 100% ሁሉም ነገር ተፈጥሯዊ የሆነ ምንም ነገር ከኬሚካል ነፃና በቀላሉ የምናገኘው ለልጅ ለአዋቂ ለወንድ መሆን የሚችል ቆንጆ ሁሉንም ነገር በደንብ አድርጎ የሚያሟላ የፀጉር ማስክ አሳያችኋለሁ። ሰላም እንዴት ናችሁ ቤተሰቦቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ይህን ሰሞን እንግዲህ ጠፋ ብያለሁ። ይህንን ቪዲዮ ለማበረታታት ቻናሌንም ለማሳደግ እንግዲህ ይህን ቪዲዮ like በማድረግ ጀምሩ። አመሰግናችኋለሁ ቤተሰቦቼ። እና እንግዲህ የዛሬውን ውህድ ለመስራት ዋናነት መጀመሪያ ውስጡ የምንጨምራቸው ነገሮች አሉ። ፀጉራችን እንዳይረግፍ፣ ይሄ እንዳይበጣጠስ፣ እንዳይሳሳ ሊያደርግልን የሚችሉ ፀጉራችንን እድገት እያሳደገ ነገር ግን የፀጉራችንን ደግሞ ጤነኛነት ጤናውን ከጭንቅላት ቆዳችን እስከ ፀጉሩ ድረስ ያለው ጤና የተጠበቀ መሆን አለበት እና ያንን የሚረዱን ግብአቶች ነው የማዘጋጀው። እንደምታዩት እንግዲህ መጀመሪያ ቀይ ሽንኩርት ነው። ቀይ ሽንኩርት ከፍተኛ የሆነ ፀጉርን የማሳደግ ባህሪ አለው በውስጡ በሚገኘው ማዕድናት minerals ማለት ነው። ስለዚህ ቀይ ሽንኩርት ከነ ልጣጩ ነው የምጠቀመው። የፀጉር በጣም ከፍተኛ የሆነ ጥቅም አለው። በተለይ ልጣጩ ላይ ራሱ ፀጉራችን እንዲጠቁር ሁሉ የማድረግ ባህሪ ያለው እና ልጣጩን አንጥለውም ለፀጉር ስንጠቀም ማለት ነው። ስለዚህ አንድ medium የሆነ ቀይ ሽንኩርት በዚህ መልኩ እንከታትፍና እናዘጋጃለን። ከዛን ንጹህ የሆነ ከቅመማ ቅመም ጋር ያልተነካካ ንጹህ ብረት ድስት ላይ እናደርግና ሌላው የምንጠቀመው ቀይ ሽንኩርት garlic ነው ወይም garlic ነው። በጣም ይሄም ደግሞ በተለይ ፀጉር ሲመለጥ ከግንባር ሲሸሽ አዳዲስ ፀጉር grow እንዲያደርግ አዳዲስ ፀጉር ከስር ፈንቅሎ እንዲወጣ ከፍተኛ አቅም ጉልበት አለው ነጭ ሽንኩርት። ስለዚህ እሱንም እንደዚህ ሰንጠቅ አድርገን ከታትፈን እንጨምረዋለን። ያን ያክል ባናበዛው ችግር የለውም። ምክንያቱም ለአንዴ ነው የምንጠቀመው ይሄንን ነገር። በነገራችን ላይ የነጭ ሽንኩርት ዘይትም በጣም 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 ለፀጉር በጣም ጤነኛ እንዲሆን የጭንቅላት ቆዳችን ከስር አዳዲስ ፀጉር እንዲበቅል እንዲተካ እንዳይሳሳ በጣም ፀጉር እንዲተካ የማድረግ ባህሪ ስላለው ይሄም እንደዛው በጣም ለፀጉር ጠቃሚ ነው። በተለይ ለሚረግፍብን እንደዚህ ያን ነገር መጠቀም እንችላለን። ሌላውና ዋነኛው መቼም መቼም የማይቀረው ቅርንፉድ ነው። ያው የፀጉር ማሳደግ ነገር ሲነሳ ቅርንፉድ አብሮ የሚነሳ አይነት ነገር ነው፣ ልክ እንደ ሮዝመሪ ወይም ደግሞ እንደ ስጋ መጥበሻ። ስለዚህ እሱን እናደርጋለን። ሌላውኛ ደግሞ በጣም ቆንጆ ታምረኛ የሆነው ተፈጥሯዊ ግብአት ነው የምንጠቀመው፣ ከርከዴ ይባላል። ከርከዴ ያላችሁ ተጠቀሙ። ከርከዴ የሌላችሁ ግን መጀመሪያ ያደረግናቸውን ነገሮች ብቻ ራሱ መጠቀም እንችላለን። ነገር ግን ካላችሁ በተለይ አረብ ሀገር የምትገኙ ይገኛል፣ ኢትዮጵያም ይገኛል። አሁን ላይ የተለያዩ ቦታዎች እንደሚሸጥ አውቃለሁ። ስለዚህ ከርከዴ አነስ ያለ ከርከዴ ነው የምጨምረው እንደምታዩት። ከዛን እነዚህን ነገሮች አንድ ላይ አድርገን በውሃ አድርገን እንጥደዋለን እሳት ላይ። እዚህ ጋር ውሃውን ስናደርግ ውሃውን አናበዛም። የሚበቃንን ያክል ውሃ አንድ ሁለት ብርጭቆ ውሃ አድርገን ነው የምንጥደው። እነዚህ ነገሮች በደንብ ፈልቶ በደንብ ሁሉም ነገር እኩል አንድ ላይ ፈልቶ የምንፈልገውን ውጤት ለማግኘት የሚረዳን እዚህ ጋር በደንብ አድርገን እሳቱን ቀነስ አድርገን እንጥደውና እንደዚህ በምታዩት መልኩ እንግዲህ እናበስለዋለን። ሁሉንም የጨማመርናቸውን ነገሮች አንድ ላይ አድርገን ውሃውን ነው ለጊዜው የምንፈልገው። ስለዚህ እንደዚህ አድርገን እንቀቅለዋለን።
እንደዚህ እንግዲህ በሚፈላ ሰዓት ራሱ በደንብ ውስጡ ያለውን ነገር ወደ ውሃው ላይ እየሄደ ይመጣል ማለት ነው። የቀይ ሽንኩርት ከርከዴውም እንደምታዩት ሁሉም ነገር አብሮ አብሮ እየፈላ ነው። እንግዲህ ይሄ ማለት ነው በጣም ለጸጉር በጣም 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 ጠቃሚ ነው። እንደዚህ በማድረግ ራሱ ይሄንን ብቻ ውሃውን ብቻ መጠቀም እንችላለን። ቪዲዮን እስከ መጨረሻው ለማየት ሞክሩ። ቪዲዮን like አድርጉ ቤተሰቦቼ። እንግዲህ ከዚህ በኋላ የምንጨምራቸው ነገሮች አሉ። በደንብ አድርጋችሁ ተከታተሉኝ። እንደዚህ ትንሽ ቀቀል ካደረግኩት በኋላ ብዙ ሰዓት እሳት ላይ አላቆየሁትኝም፣ አብሬ እፈጨዋለሁ ማለት ነው። እዚህ ሽንኩርቱ ላይ ሁሉም ላይ ያለው ነገር በደንብ ወደ ውሃው እንዲተላለፍ እኛ ውሃውን አጥልለን ውሃውን ስለሆነ የምንጠቀመው በደንብ እንደዚህ አድርጌ እፈጨውና አጠለዋለሁ ማለት ነው። ስታጠሉት ቆንጆ የሆነ ሁሉንም የግብአቶች ውጤት የያዘ የፀጉር spray ታገኛላችሁ ማለት ነው። ቆንጆ የሆነ ውሃ እናገኛለን። በነገራችን ላይ ይሄንን የሽንኩርቱን ውሃ የከርከዴውን ብቻ ራሱ መጠቀም እንችላለን ማለት ነው። ፀጉራችን ላይ የጭንቅላት ቆዳችን ላይ መንፋት እንችላለን። ነገር ግን ዛሬ ለህፃናትም እንዲሆን ደግሞ በተለይ ደግሞ ፀጉራችን በደንብ ለስለስ እንዲል ይሄ ተቀብተን የምንታጠበው አይነት የፀጉር treatment ስለሆነ እላያችን ላይ በዛውም ደግሞ እንዲያያለሰለሰውም ማሳደጉንም ምኑንም አብሮ እንዲሰራ ሌሎች ነገሮች ጨምረንበት ወደ ማስክነት እንቀይረዋለን። እዚህ ጋር አሁን እንዳለ የተወሰነ ቀንሳችሁ እንደ spray መንፋትም ትችላላችሁ ለማለት ነው። እዚህ ጋር ያሳየኋችሁ የበቆሎ ዱቄት ወይም በአረብኛ ኒሻ ይባላል፣ ወይም ደግሞ በ corn flour ይባላል። እሱን እንደ ጸጉራችሁ ወይም ደግሞ እንደ ብዛቱ እንደምታዘጋጁት ብዛት 2 ማንኪያ 3 ማንኪያ መጨመር ትችላላችሁ። ብዙ እንዲወፍርብን አንፈልግም። 3 እስከ 3 ማንኪያ መጨመር ትችላላችሁ። ስለዚህ በደንብ አድርገን መጀመሪያ እንደዚህ ካዘጋጀነው ውሃ ጋር እንበጠብጠዋለን። ስንበጠብጠው እዚህ ጋር ለምንድን ነው ለብቻ የበጠበጥነው? እንዳይጓጉልብን ነው። ሌላ ምንም ነገር የለም። እንግዲህ ካዘጋጀን በኋላ እንደዚህ እሳት ላይ እንጠደውና የተወሰነ ደቂቃዎች ነው የሚፈጀው። ራሱ ክሬም የሆነልን ይመጣል ማለት ነው። በጣም ደስ የሚል በቃ ለፀጉር በጣም ጠቃሚ የሆነ እንትን ይሰጠዋል ማለት ነው። ክሬም ይሆናል። ይህንን ፀጉር ላይ apply ለማድረግ ለመቀባት በጣም ለስላሳ ነው። ስትታጠቡት ሙልጭ ብሎ ነው የሚወጣው። ሌላው አንድ ነገር የምነግራችሁ ይሄ እንግዲህ ብዙ ጊዜ ሲጠየቅ ሽታ ምናምን ብላችሁ ልጠይቁ ትችላላችሁ፣ ሽንኩርት ምናምን ስላለው። ነገር ግን በሻምፖ አንዴ ከታጠባችሁት ራሱ በደንብ ይወጣል። ከዛ በኋላ በደንብ ፀጉርን ማለቅለቅ ነው። እና ደግሞ ይሄ ኒሻው ወይም ደግሞ የበቆሎ ዱቄቱ እንደምታዩት በደንብ smooth የሆነ ክሬም የሆነ texture እንዲኖረው ስላደረገው ፀጉራችሁንም ልክ እንደዛው የማለስለስ ባህሪ ያለው። በነገራችን ላይ ይሄ የበቆሎ ዱቄት በጣም ለፀጉርም ሆነ ለቆዳ ጠቃሚ ነው። ቆዳ ላይም በደንብ የተለያዩ ማስኮች መሰራት የሚችል ነው፣ ልክ እንደ ሩዝ ዱቄት ማለት ነው። ስለዚህ እዚህ ጋር የሩዝ ዱቄትን መጠቀም ትችላላችሁ ቤተሰቦቼ። እዚህ ጋር ግን እኔ ይሄንን ኒሻን የተጠቀምኩት በጣም በጣም ጠቃሚ ነው። ስለዚህ ተጠቀሙት፣ በቀላሉ ይገኛል፣ ደግሞ እርካሽም ነው። ስለዚህ በዚህ መልኩ እንደዚህ ያማረ የፀጉር ውህድ አግኝተናል። ይሄንን ጭንቅላታችሁ ላይ ስታደርጉት ራሱ ራስ ነው የሚያደርገው። እንግዲህ ይሄንን ቀስ እያለ ተንተከተከ በኋላ እንግዲህ እንደምታዩት ቆንጆ የሆነ ወፈር ያለ ፀጉር ላይ ስንቀባው ውድቅ አይልም ወይም ደግሞ አይንጠባጠብም። ቆንጆ የሆነ የፀጉር ውህድ አግኝተናል ማለት ነው። በጣም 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 በውስጡ በያዛቸው ነገሮች ደግሞ ፀጉራችንን በጣም ነው የሚታደግልን። እዚህ ጋር እንግዲህ የወይራ ዘይት ጨምሬበታለሁ። እናንተ ያዘጋጃችሁትም oil ካለ ወይም ደግሞ የምትፈልጉት የቅባት አይነት ካለ ጭምር አድርጉበት። ግዴታ ቅባትም ያስፈልገዋል ማለት ነው። ስለዚህ በእነዚህ መልኩ ይሄን አዘጋጅተን በወር ሁለት ጊዜ፣ በ2 ሳምንት አንድ ጊዜ ማለት ነው እንደዚህ ፀጉራችን መቀባት እንችላለን። ከግንባር ለሚሸሽባችሁ please በደንብ አድርጋችሁ ተጠቀሙት። ፀጉራችሁ ላይ ከ1 ሰዓት እስከ 2 ሰዓት ራሱ ብታቆዩት ምንም ችግር የለም። ጊዜ የሌላችሁ ሰዎች ደግሞ 1 ሰዓት ራሱ በቂ ነው። ነገር ግን ከተቀባችሁ በኋላ low porosity ያለው ፀጉር ካላችሁ ወይም ደግሞ ነገሮችን ቶሎ የሚቀበል ፀጉራችሁ ቶሎ የሚቀበል አይነት ከሆነ 1 ሰዓት፣ አለዛም ደግሞ ፀጉራችሁ ነገሮችን የማይቀበል ቶሎ ጊዜ የሚወስድበት ከሆነ ደግሞ 1-2 ሰዓት ልታቆዩት ትችላላችሁ፣ ጊዜ የሌላችሁ ሰዎች። ነገር ግን እኛ እንግዲህ በተለምዶ ማስክ ስናደርግ ረዘም ላለ ሰዓት እላያችን ላይ ማቆየት ስለለመድን ችግር የለውም እና በፌስታል ማፈናችሁን እንዳትረሱ። ምክንያቱም ይሄ ነገር በደንብ ወደ ፀጉር ስራችን ዘልቆ ገብቶ የምንፈልገውን ጥቅም ሊሰጠን የሚችለው በዚህ መልኩ ስናደርገው ነው። በደንብ አድርጋችሁ የጭንቅላት ቆዳችሁን የፀጉራችሁን ዘለላ ከተቀባችሁ 2 ሰዓት እንደዚህ ካቆያችሁት በኋላ አንድ ጊዜ ሻምፖ ትመቱና ሙልጭ አድርጋችሁ ትታጠቡታላችሁ። ምንም አይነት ሽታ የለውም። ከፍተኛ ጥቅም ነው የምታገኙበት። ፀጉራችሁም ደግሞ በጣም ለስላሳ ያማረ ነው የሚያደርግላችሁ። ቤተሰቦቼ እንግዲህ እዛው ውሃ ውስጥ እያላችሁ ፀጉራችሁን መሞሸጥ በደንብ እንዲፍታታ እንዳይያያዝ አድርገዋል እና እንደዚህ ሞሽጣችሁ ፀጉራችሁን እዛው ላይ በውሃው፣ የኛ ፀጉር ትንሽ አስቸጋሪ ስለሆነ በዚህ መልኩ ለልጆቻችሁም ለራሳችሁ መጠቀም ትችላላችሁ። ለልጅ ከተጠቀማችሁት 30 ደቂቃ አካባቢ በቂ ነው። ብዙ ሰዓት ለልጆች ፀጉራቸው ላይ ባይቀመጥ ማንኛውም ውህድ ጥሩ ነው፣ ቅባት ካልሆነ በስተቀር ማንኛውም ውህድ ጭንቅላት ቆዳቸው ስለማይችል ማለት ነው ለህፃናት። እንግዲህ በዚህ መልኩ አዘጋጅቼላችኋለሁ። ቪዲዮ like፣ share፣ ቻናሉን subscribe በማድረግ ተባበሩኝ። አመሰግናለሁ። ወዳችኋለሁ። በሌላ ጊዜ ቪዲዮ እስከምንገናኝ ቻው።